ዲቪ ደረሰኝ።
ቀኑ May 5 2024 ነው። እኔም እንደተለመደው ከእንቅልፌ በመነሳት አጠገቤ ያለውን ውሃ ከጠጣሁ በኋላ ወደ መጸዳጃ ቤት ገብቼ ለቀኑ መዘገጃጀት ጀመርኩ። ከዛም social media ላይ ምን አዲስ ነገር አለ ብዬ የተለያዩ የኢንተርኔት ድረገጾችን በማሰስበት ሰዓት አንድ አስደሳች ዜና አየሁ። ይህም ዲቪ 2025 ዛሬ እንደሚለቀቅ አረጋገጥኩ። እናም የዲቪ 2025ን ከሞሉት ሰዎች ውስጥ አንዱ ስለሆንኩ ይህ ዜና ለኔ እጅግ በጣም ትልቅ ደስታ ነበር የፈጠረው። ከዛም እንግዲህ ላፕቶፔን በመክፈት ወደ ዲቪ website ውስጥ በመግባት መጀመሪያ ዲቪ ስሞላ የተመዘገብኩበትን confirmation code ማስገባት ጀመርኩ። እና አንድ ያልጠበቅኩት ነገር ገጠመኝ። ይህም ዲቪ 2025 ወጥቶልሃል ወይም ዲቪ 2025ን accept አድርገናል የሚል message ነበር። ይህንን ዜና ስላላመንኩ ድጋሜ page ኡን refresh አረኩት። አሁንም በድጋሜ ዲቪ 2025 ላይ select ሆናል የሚል ጽሁፍን አየሁ። እጅግ በጣም ትልቅ ደስታ ነበር የተሰማኝ። ምክንያቱም ለብዙ ዓመታት ዲቪን ስሞላና ስሞክር ነበር፣ ነገር ግን ሊወጣልኝ አልቻለም። ከብዙ ዓመታት በኋላ በ2025 ዲቪ ውስጥ select በመሆኔ እጅግ በጣም ታላቅ ደስታ ተሰምቶኝ ወደ ጓደኞቼና ወደ ቤተሰቦቼ እንዲሁም ወደ ዘመድ አዝማዶቼ በመደወል ይህንን ደስታዬን ተናገርኩ። ከዛም ቀጣዩ step ምን እንደሆነ ለማወቅ ወደ ጎግል በመግባት search ማድረግ ጀመርኩ። ዲቪ ከወጣልን በኋላ ምን ምን አይነት ሂደቶች እንደምንከተል check ማድረግ ጀመርኩ። በጣም በሚያሳዝን ሁኔታ ይህ ሁሉ የተፈጠረው በህልሜ ነበር።
ውድ ቤተሰቦቻችን፣ የዛሬው ቪዲዮ ዓላማችን ባልተጨበጠ አጉል ተስፋ እንቅልፍ ማጣትን፣ ባዶ ህልም፣ ባዶ ምኞትን እናቁም ልንላችሁ ነው። ብዙዎቹ ዲቪ በየዓመቱ ይሞላሉ። ዲቪ ደርሰኛል ብሎ እንቅልፍ ያጣሉ፣ ተስፋቸውን ያለመልማሉ። በባዶ አጉል ተስፋ ጊዜያቸውን፣ እድሜያቸውን ያቃጥላሉ። ሀገሬ ላይ አያልፍልኝም፣ ሀገሬ ላይ የተሻለ ህይወት አልኖርም ብሎ ስለሚያስቡ እዛ ሄዶ ህይወት በቀላሉ የምትቀናላቸው ይመስላቸዋል። ነገር ግን ነገሩ እንደሱ አይደለም። በአጉል ባልተጨበጠ ተስፋ ላይ ተንተርሶ እድሜን፣ ጊዜን፣ እውቀትን ከማባከን ይልቅ ሀገር ላይ ከዜሮ ጀምሮ ሰርቶ ለሀገርም ለሌላም የስራ እድል መፍጠር ይቻላል። ለዚህም አካባቢያችሁ ላይ ያለውን ነገር ዞር ዞር ብላችሁ የተለወጡትን ሰዎች ተመልከቷቸው። ይሄ አንድ በቂ ምሳሌ መሆን ይችላል። በአጉል ተስፋ ዲቪ ሞልቶ ቁጭ ብሎ እድሜን ከማባከን ይልቅ እጆ ላይ ባለው ነገር ሰርቶ ህይወትን አገር ላይ መለወጥ ይቻላል። አዎ።